እንደምን አደራችሁ? ሁሉ ሰላም ነው? ህይወት ሁሉ ሰላም ነው? ከኮንፈረንስ ማግስት ቁጥራችን ቀነሰ። እንደዚሁ ነው እንግዲህ፣ የቤተ ክርስቲያን አመል እንደዚሁ ነው። እግዚአብሔርን እናመሰግናለን። ባለፈው የጀመርነው የእግዚአብሔር ሀሳብ ወደ እሱ ነው የምንሄደው። ባለፈው 15 ቀን የነገርኳችሁ እግዚአብሔርን ፊት ለፊት አየው ሰውነቴም ድና ቀረች በሚል ሀሳብ ነው መነጋገር የጀመርነው እና የያዕቆብን ሕይወት አንስተን ነው። ያዕቆብ በብዙ መንገዶች ውስጥ፣ ውጣ ውረዶች ውስጥ፣ up and downs፣ ከፍታ ዝቅታ፣ ጉድለት ሙላት፣ በብዙ ነገር ውስጥ ያለፈ የእግዚአብሔር ሰው ነው እና ይሄ የእግዚአብሔር ሰው በሄደበት መንገድ ሁሉ እግዚአብሔር አብሮት እንደነበረ፣ ባለፍኩበት መንገድ ሁሉ እግዚአብሔር ከኔ ጋር ነበረ፣ ረዳኝ ብሎ ሲመሰክርም በእግዚአብሔር ቃል ውስጥ እናስተውላለን። ነገር ግን ያዕቆብ ምንም እንኳ የእግዚአብሔርን ብዙ በጎነት፣ ብዙ ቸርነት፣ ብዙ መልካምነት አቅርቦት የተለማመደ እና የእግዚአብሔርን ጣልቃ ገብነት በሕይወቱ ያየ ሰው ቢሆንም እንኳ ድኖ ቀርቶ አያውቅም። እግዚአብሔርን ፊት ለፊት አየው ሰውነቴም ድና ቀረች ነው ያለው። አዲስ ልምምድ ነው ይሄ። ያፈራቸው፣ የደከመባቸው፣ ያገኛቸው ነገሮች አሉ። እነርሱን በማግኘቴ ድኜ ቀረው አላለም። ብዙ ዋጋ የከፈለላቸው ሚስቶቹን አየሁና ድኜ ቀረው አላለም። ሊያን ራሄልን ፊት ለፊት አየኋት ድኜ ቀረው አላለም። ከብቶቼን አየሁ ድኜ ቀረው አላለም። እና the very time ያዕቆብ ድኜ ቀረው ያለው ለመጀመሪያ ጊዜ እግዚአብሔርን ፊት ለፊት ሳየው ነው ነው የሚለው። እና ለዚህ ትውልድ የሚያስፈልገው ብዙ የእግዚአብሔርን በጎነትና ቸርነት ማየታችን ድነን እንድንቀር አያደርገንም። ብዙ በሕይወታችን ጣልቃ ገብቶ ሰንብተናል። ዛሬን ደርሰናል። እግዚአብሔር ስሙ የተባረከ ነው። ስላደረገው በጎነት ስለደረሰልን የእግዚአብሔር ስም ብሩክ ይሁን። ግን እሱ ድኖ አያስቀርም እና ድኖ መቅረት external ነገር አይደለም። ድኖ መቅረት ውጫዊ physical ማቴሪያላዊ አይደለም። ካልባረከኝ አልለቅህም እኮ ሲል ያዕቆብ ተባርኮ የለ እንዴ በሁለት ሚስቶች? ተባርኮ የለም እንዴ በነዛ ሁሉ ልጆች? ተባርኮ የለም እንዴ? Physical ከሆነ፣ material ከሆነ፣ wealth ከሆነ ያዕቆብ በጣም የተሳካለት ሰው ነው። እና had it been blessing፣ በረከት ከሆነ ያ ነገር እንደገና ካልባረከኝ አልለቅህም የሚል ጥያቄ እግዚአብሔርን አይጠይቅም ነበር። ስለዚህ ከዚህ ቁሳዊ ከሆነ፣ ምድራዊ ከሆነ፣ በጣም አስፈላጊ ናቸው ከምንላቸው መሰረታዊ ፍላጎቶቻችን በላይ ያለፈ ነገር አለ ማለት ነው። ስለዚህ ያዕቆብ እያወራ ያለው መዳን ውጫዊ አይደለም፣ ውስጣዊ ነው ማለት ነው። እና ውስጣዊ ነው፣ እያነከሰ ነው። ደግሞ ጵኒኤልንም ሲያልፍ ፀሐይ ወጣችበት፣ በጭኑ ምክንያት በሽሉዳው ምክንያት ምን ያደርግ ነበር? ያነክስ ነበር ማለት ነው። እያነከሰ እኮ ነው ድኜ ቀረው ያለው። እያነከሰ ነው ድኜ ቀረው ያለው። ስለዚህ እያነከሱ ድኖ መቅረት አለ። Physically እያነከሱ ማለት ነው። በምድራዊ ነገር ሳይሟላልን ጎሎብን ሚዛናዊ ያልሆነ ነገር እያለ ድኖ መቅረት የሚባል እንግዳ experience አለ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ውስጥን ነው እግዚአብሔር የሚያድነው። የውስጥ እይታችንን በመቀየር ነው እግዚአብሔር ድነን እንድንቀር የሚያደርገን። ክብር ለእግዚአብሔር ይሁን። ስለዚህ ሰውነቴ ድና ቀረች የሚለውን የዕብራይስጡ ቃል ነፌሽ ነው የሚለው። ነፌሽ ማለት ነፍሴ ማለት ነው። ታውቃላችሁ ብዙ የዕብራይስጥ ቃላቶች ከአማርኛ ጋር በጣም የሚመሳሰሉ እንደሆኑ፣ ምናልባት አንድ የሆነ root ይኖራቸዋል፣ ምክንያቱን አናቅም። እና ሰውነቴ የሚለው ቃል ነፍሴን ነው የሚለው እና ስለዚህ ውስጣዊ ነው ማለት ነው። የእግዚአብሔር blessing የሚጀምረው ከውጭ አይደለም። በብሉይ ኪዳን እግዚአብሔር ከውጭ ነበር ሰው የሚባርከው። በወይን መጥመቂያዎች ብዛት ነበር ሀብት የሚለካው። በከብቶች ብዛት ነበር ሀብት የሚለካው። ቁሳዊ ምድራዊ በሆኑ ነገሮች ነበር ሀብት የሚለካው።
በአዲስ ኪዳን ግን የእግዚአብሔር ብልጽግና የሚለካው ከውስጥ ነው። ክብር ለእግዚአብሔር። ውስጣዊ ነው። ውጫዊ ነገር በረከት ተብሎ አይታሰብም። ማንም ሊያገኘው ይችላል፣ እግዚአብሔር ቸር ስለሆነ። እግዚአብሔር ቸር ነው። ለማያመሰግኑም ሁሉ እሱ ምንድን ነው ይላል? ቸር ነው ይላል። ለማያመሰግኑ፣ ስሙን ለማይጠሩት፣ እግዚአብሔር አደረገልን ለማይሉት ሁሉ እንኳ እግዚአብሔር ቸር ነው ይላል። ክብር ለእርሱ ይሁን። እሱ በኃጢአተኞችም ላይ ዝናቡን ያዘንባል፣ በጻድቃንም ላይ ዝናቡን ያዘንባል፣ ፀሐዩን ያወጣል። ለሁሉም እኩል ነው እግዚአብሔር። God is common for all። ለሁሉም እግዚአብሔር እኩል ነው። የተለየው ነገር ውስጣዊ ነው። በረከት ውስጣዊ የሆነውን ነገር ነው እግዚአብሔር focus የሚያደርገው። መጽሐፍ ቅዱሳችን በሶስተኛው ዮሐንስ ላይ ሲናገር ወዳጅ ሆይ በነገር ሁሉ እንደሚከናወንልህ ጤና እንዲኖርህ እጸልይልሃለሁ ይላል። በነገር ሁሉ እንዲከናወንልህና ጤና እንዲኖርህ፣ በነፍስህ እንዲከናወን ይላል። እዛችን ቦታ የምትገባ ቃል በነፍስህ እንዲከናወንልህ። ስለዚህ በነፍስ መከናወን ከሆነ በኋላ ነው ወደ በነገር ሁሉ መከናወን የምንመጣው ለማለት ነው። እግዚአብሔር አስቀድሞ ውስጥን ነው address የሚያደርገው። እግዚአብሔር አስቀድሞ ውስጡን ከፈወሰ፣ ካዳነ፣ እይታውን ከለወጠ በኋላ ነው እግዚአብሔር በሰው ሕይወት ውስጥ ስራ መስራት የሚጀምረው። ስለዚህ ያዕቆብ ሰውነቴም ድና ቀረች የሚለው በውጫዊው ነገር አይደለም ማለት ነው። በውጫዊ ነገር አይደለም ማለት ነው። Physical አይደለም ማለት ነው። እያነከሰ ሲሄድ እናያለን። እና ይሄ እግዚአብሔር መታየት ብቻ ነው ሰው ድኖ እንዲቀር የሚያደርገው። ድኖ መቅረት ማለት ምንድን ነው? ከዚህ በኋላ ችግር የሚባል ነገር በሕይወቱ ላያገኘው ማለት አይደለም። እንደዛ እንዳናስበው። ችግሮች ሊኖሩ ይችላሉ። ለምን ይኖራሉ? በሶስት ዋና ዋና ምክንያቶች፣ በወደቀው ዓለም ውስጥ ስለምንኖር፣ የወደቀው ሰው ስላለበት፣ የወደቀው ሰይጣን ስላለ ምን ይሆናል? ችግሮች ይቀጥላሉ። ጌታ ኢየሱስ ክርስቶስ መጥቶ solution እስኪሰጠው ድረስ። አሜን ነው። ስለዚህ ውጫዊ የሆነ ደስታ የምንጠብቅ ሰዎች ተሳስተናል። የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታ ናት ይላል። ስለዚህ መብልና መጠጥ ውጫዊ ነገሮች ናቸው፣ ቁሳዊ ነገሮች ናቸው። መብልና መጠጥ አይደለ? ልብስም ጨምሩበት፣ ቤትንም ጨምሩበት፣ ውጫዊ ናቸው። ግን በመንፈስ ቅዱስ የሆነ ደስታ እዛ ጋ ነው ያለው። ክርስትና እሱ ጋ ነው ያለው። እና ስለዚህ እግዚአብሔር ውስጥን ነው የሚለውጠው፣ ውጫችንን አይደለም። ውጫዊ ነገሮች ሊቀጥሉ ይችላሉ፣ ችግሮች ሊቀጥሉ ይችላሉ፣ ይቀጥላሉም። በዓለም ሳላችሁ መከራ አለባችሁ ይላል። በጣም ግልጽ ነው አይደል? መከራ አለባችሁ ይላል። እንዲህ እያለ እኮ ነው ወደ ቤቱ የጠራን። አይገርምም? እንደው እነዚህን ሰዎች እንደው እንዲከተሉ ለማድረግ እኮ ምንም ችግር የለም ብላችሁ ጥሩ ነው አላለም። አዎ፣ እናንተም ልትሄዱ ትወዳላችሁ ነው የሚለው። ካልተስማማው መሄድ ይችላል። ወዶ ፈቅዶ ይሄ ገብቶት ግን ከዛ ላለፈ ነገር እግዚአብሔር እንደፈለገን ገብቶት ሰው ምላሽ እንዲሰጥ እግዚአብሔር ሀሳብ ነው። ክብር ለእርሱ ይሁን። ስለዚህ ስለ blessing ስናወራ ስለ ውጫዊ አይደለም። ይሄ እዚህ በክርስቶስ በሚባለው መንፈሳዊ ክልል ውስጥ እንግዳ ንግግር ነው እሱ። ውጫዊና ምድራዊ የሆነው ነገር ማለት ነው። አንዳንድ ጊዜ ቀርተን አምጥተናቸው አስገብተናቸዋል ወደ እግዚአብሔር ቤት ውስጥ መለየት አቅቶናል። የእግዚአብሔር ይሁን የምን ይሁን በረከት የሚባሉ ቋንቋዎች ሁሉ ተደበላልቀውብናል። እንደገና redefined መሆን ያለባቸው ይመስለኛል አንዳንድ ነገሮች እንደገና መታየት፣ ቃላቶች ሁሉ እንደገና ሁላችንም ስለምንጠቀምበት ዓለማዊውን ክፍል ራእይ ይላል፣ እግዚአብሔርን ቤት ውስጥ ያሉ ሰው ራእይ ይላሉ፣ ግን success ይላሉ፣ እኛም success እንላለን። ስለ የትኛው success ነው የምናወራው? ምንድን ነው success ማለት? It has to be redefined፣ እንደገና መታየት አለበት። በእግዚአብሔር ቃል ብርሃን ነገሮች መፈተሽ አለባቸው ወገኖች። ምንድን ነው በረከት ስንል፣ ምንድን ነው ስኬት ስንል? ውጫዊ ነው? ያዕቆብ ስለ ውጫዊ ነገር ነው አሁን ያለው አይደለም። ለምሳሌ ኢያሱ እንዲከናወንልህና እንዲሳካልህ ይህ የሕግ ቃል ካፍህ አይለይ ያለው ምን እንዲሆንለት? እንዲሳካልህ፣ successful እንድትሆን፣ እንዲከናወንልህ ካስፈለገ እነዚህ እነዚህ ነገሮች አድርግ አለው። ምንድን ነው ለኢያሱ ስኬት? በምን አቅጣጫ ነው ኢያሱ የሚከናወንለት?
ሚስት አግብቶ ልጅ መውለድ ነው ለኢያሱ ስኬት? በምድራዊ ሀብቶች መባረክ ነው ለኢያሱ ስኬት? ምንድን ነው ኢያሱ? ቤት መስራት ነው ለኢያሱ ስኬት? No። ለኢያሱ ስኬት ማለት እግዚአብሔር በሕይወቱ ዘመን ትሰራለህ፣ ታከናውናለህ ያለውን ፈጽሞ ማለፍ ማለት ነው። እደግመዋለሁ። ህዝቡን ወደ ተስፋይቱ ምድር ማስገባት ነው የሱ ተልእኮ። Mission ኑ እሱ ነው። በዛ አቅጣጫ ነው እንዲሰናከልህ እያለ፣ እንዲከናወንልህ እያለ ያለው፣ እንዲሳካልህ እያለ ያለው ማለት ነው። ስለዚህ ስለ ምድራዊ ነገር አይደለም የሚያወራው ማለት ነው። በሕይወታችን እግዚአብሔር ሊሰራ የሚፈልገው ነገር ገብቶን ለዛ ተገቢውን ምላሽ ሰጥተን እግዚአብሔርን አክብረን መሄድ ነው ስኬት ማለት። ጌታ ኢየሱስ ክርስቶስ ሲጸልይ በዮሐንስ ወንጌል ምዕራፍ 17 ላይ ምን ብሎ ነው የጸለየው? የሰጠኸኝን ስራ ፈጽሜ በምድር አከበርኩ ነው ያለው። አጨብጭቤ አከበርኩ አላለም። ዘምሬ አከበርኩ አላለም። ሰብኬ አከበርኩ አላለም። የሰጠኸኝን ስራ ፈጽሜ በምድር ላይ አከበርኩ። አያችሁ፣ እግዚአብሔር በምንድን ነው የሚከብረው ብትሉኝ፣ በሚዘምሩ ሰዎች አይደለም። እግዚአብሔር በምንድን ነው የሚከብረው ብትሉኝ፣ በሚያሸበሽቡ ሰዎች አይደለም። እግዚአብሔር በምንድን ነው የሚከብረው ብትሉኝ፣ ፈቃዱን ፈጽሞ የሚያልፉ ሰዎች፣ የህይወት ተልእኮ መፈጸም ነው ስኬት ማለት። ስኬት ማለት። ክብር ለእግዚአብሔር ይሁን። ስለዚህ ምንድን ነው እያልኩ ያለሁት? ድኖ መቅረት ማለት ቁሳዊ አይደለም። ድኖ መቅረት ማለት ምድራዊ አይደለም፣ ውጫዊ አይደለም፣ ውስጣዊ ነው ማለት ነው። አይኑ ተከፈተ። እግዚአብሔር በብዙ መንገድ ይህን ሰው ተገናኝቶታል። ለመጀመሪያ ጊዜ ግን እግዚአብሔርን ፊት ለፊት አየሁት አለ፣ ሰውነቴም ድና ቀረች አለ። ማንም ይህን ቃል ተናግሮ አያውቅም መጽሐፍ ቅዱስ ውስጥ። ብቸኛው የዚህ ቃል ባለቤት እሱ ብቻ ነው። ክብር ለእግዚአብሔር ይሁን። ስለዚህ ድኖ መቅረት ለዚህ ትውልድ የሚያስፈልገው ምንድን ነው? ያላየውን በረከት ማየት አይደለም እያልኩ ነው። ያልሄዳችሁበት አገር መሄድ ማለት አይደለም። ለእናንተ አሁን ለዚህ ትውልድ ለእያንዳንዳችን የሚያስፈልገን ያላየነውን ኑሮ እንድናይ፣ ያልበላነውን እንድንበላ፣ ያልጠጣነውን እንድንጠጣ፣ ያልለበስነውን የልብስ አይነት እንድንለብስ አይደለም። መቋመጥ መጓጓት፣ እሱን ፊት ለፊት ማየት ነው። እሱ ፊት ለፊት ሲታይ ድነን እንቀራለን። ክብር ለእግዚአብሔር። በቃ የሚያሳርፍ እግዚአብሔር ነው። ውጫዊ ነገር የሰው ልጅ አያሳርፍም። More እንድንጠይቅ፣ more እንድንፈልግ፣ አሁንም አምጣ አምጣ የሚለው ነው። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም ነው። አሜን። እረፍ ትላለህ። ባልተሟላ ቤት በሚያስነክስ ኑሮ ውስጥ እያለ ደስታ ፍጹም ይሆናል። አሜን። እሱን ሰው ነው፣ እሱን generation፣ እሱን ትውልድ ነው እግዚአብሔር የሚፈልገው እያልኳችሁ ነው። ተደበላልቋል። አሁን ነገር ሁሉ ድብልቅልቅ ብሏል። ስለዚህ የእግዚአብሔር መታየት ነው ዓላማው። ምንም ውስጥ እንግባ፣ በመውደቅ ውስጥ፣ በመነሳት ውስጥ፣ በማግኘት ውስጥ፣ በማጣት ውስጥ፣ በከፍታ በዝቅታ ውስጥ እንሂድ፣ በማግኘት ውስጥ እንለፍ። ድህነትንም አውቃለሁ፣ ብልጽግናንም አውቃለሁ፣ ማግኘትንም አውቃለሁ፣ ማጣትንም አውቃለሁ፣ መራብንም አውቃለሁ፣ መጠማትንም አውቃለሁ። ነገር ግን በዚህ ሁሉ ውስጥ የእግዚአብሔርን ማንነት፣ የእግዚአብሔርን ክብር፣ የእግዚአብሔርን በዛ ውስጥ ያለውን ስራ ነው ማውቀው ነው የሚለው ጳውሎስ። በቃ እግዚአብሔር በዛ ውስጥ ባሳለፈው ቁጥር አንድ የሚቀርለት ነገር አለው። ነገር ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። አሁን እሱ ጋር የቀረው ምንድን ነው? በነዛ ሁሉ up and downs ውስጥ አልፎ፣ በነዛ ሁሉ ውጣ ውረድ ውስጥ አልፎ ምንድን ነው ጳውሎስ የቀረለት? የክርስቶስ ኃይል። የክርስቶስ ኃይል ድህነትንም ለማሸነፍ ይረዳል። የክርስቶስ ኃይል ብልጽግናንም ለማሸነፍ ይረዳል። እኛ የሚመስለው ድህነት ብቻ በእግዚአብሔር ኃይል የሚሸነፍ ነው የሚመስለን። ብልጽግናም ራሱ የእግዚአብሔር ኃይል ያስፈልገዋል። የሆነ ነገር ያደርግሃል። ሀብት ሲመጣ መድኃኒት እንደወሰደ ሰው ነው የሚያደርገን። እብድ ነው ያቅበዘብዛል፣ ያቅበዘብዛል። እስከ ዛሬ በድህነት ተፈትነናል፣ በብልጽግና ግን አልታየንም። ብንታይ ምን እንደምንሆን አላውቅም። አንድ ጊዜ በወንጌል በጌታ ምክንያት ታስሬ እስር ቤት ነበርኩኝና አንድ እስረኛ ተይዞ መጣ። እኛ በወንጌል ነው የታሰርነው እና ስለ ሌባው ማውራት ጀመረ ሰው ሁሉ። ምንድን ነው?
አንድ ቀን እንደዚሁ ኮንትሮባንድ ይዞ ከፖሊሶች እየሸሸ እያለ፣ ማለት ኮንትሮባንድ የሚነግዱ ሰዎች በጆንያ የሆነ ነገር ይዘው አሸዋ የሚባል ድሬዳዋ ውስጥ ያቋርጡ ፖሊስ ሲደርስባቸው ያላቸውን ነገር ጥለው አመለጡ። ይሄ ልጅ ደግሞ በቃ የሚበላውን አጥቶ ወዲያ ወዲህ እያለ ጎዳና ተዳዳሪ ነውና በዛ በአሸዋ ውስጥ ሲያልፍ እነሱ ጥሎት የሄዱትን ጆንያ ነገር ያገኛል። ብድግ ሲያደርግ ሙሉ ብር ነው። ያንን ይዝና አሸዋ ውስጥ ደበቀ። በቃ ልቡ ሁሉ እንትን አለ፣ ነሳው። ደነገጠ። አይቶ አያውቅም ያንን ብር። አሸዋ ቆፈረና ዘቀበረው፣ ትንፋሽ ወሰደ። ትንሽ ታገገመ በኋላ ነፍስ ሲዘራ ወዴት ሂድ? በረንዳ ዳሪ ነው። ወደ አንድ ሴተኛ አዳሪ ቤት ሄደና በቃ ከዚህ በኋላ ሂሳብ እኔ ነው አለ፣ ዘጋ። ሌላ ሰው አያስፈልግሽም አለና አልጋ ስር ወረወረ፣ አስገባ። የሚችለውን ያህል ገንዘብ ያዘ እና ታይዋን ሄደ ገበያ መሃል። ከዛ ታይዋን ሄደና ያየውን ሁሉ ሰው ላይ ሲያይ ያማረውን ሁሉ ገዛ። ፍሪንኮር የሚባል ሱሪዎች ነበሩ፣ ጂንስ የሚባሉ፣ ራንግለር የሚባሉ ነበሩ። አሁን ይኑሩ አይኑሩ አላውቅም፣ አሉ እንትኖቹ ግን። እና እነሱን ሁሉ ገዛዛ። ቴፕ ገዛ። ሁለት ካሴት የሚጎርስ ቴፕ ትልቅ ነው። እሱ ገዛ፣ ዘፈን ከተተበት። ከዛ ባትሪ ድንጋይ፣ ስምንት ጎራሽ ባትሪ ድንጋይ አጎረሰውና ከተማ ውስጥ ከፍቶት እያዘፈነ መዞር ጀመረ። እንደ እብድ አደረገው። እዛ መጨረሻ ላይ ፖሊሶቹ ሲከታተሉት ጉቦ ሲሰጥ፣ ሲከታተሉት ጉቦ ሲሰጥ፣ መጨረሻ ላይ ሴትዮም ይሄ ልጅ ከየት ነው የሚያመጣው ብላ ጎንበስ ብላ አልጋ ስር ስትፈልገው ብሩን ያዘችና ጅቡቲ ገባች። የሚሰጠው ሲያጣ ፖሊሶች እስር ቤት አስገቡት። እኔ ቢሆን ኖሮ ይላሉ ሰዎች፣ እንደዚህ ያደርግ ነበር። ማንቆርቆሪያ ሻይ እያፈላ ቀስ ብዬ ህይወቴን ቀይራለሁ ይሉ ነበር። አይደለም፣ ብሩ ሲመጣ እንደ እብድ ነው የሚያደርግ ጎበዝ። መድኃኒት እንደወሰደ ሰው ነው የሚያደርገን። እና የሚያሳርፈው እሱ አይደለም፣ የሚያሳርፈን እግዚአብሔር ሲታየን ነው። አሜን። እግዚአብሔር ሲገባ ያርፋል ሰው። አቤት እግዚአብሔርን ያወቀ ሰው ኩራቱ! ክብር ለእግዚአብሔር ይሁን። ስለዚህ ይሄ የእግዚአብሔር መታየት ማለት ምን ማለት ነው? የእግዚአብሔር encountering ማለት ነው። በህይወታችን ውስጥ አንድ turning point ማለት ነው የእግዚአብሔር መታየት ማለት። ብዙ ሰዎች የቆሙት በዚህ turning point ነው። እግዚአብሔር እነሱን መጀመሪያ የተገናኘባት ያቺ encountering፣ ግጥምጥሞሹ፣ መነካካቱ፣ በመንፈስ የሆነ መነካካቱ የሰውን ህይወት አቅጣጫ ቀይሮ እስከ ዛሬ ድረስ ለመቆማችን ምክንያት የሆነው እሱ ነው። እና ይሄ የእግዚአብሔር መታየት፣ the appearance of the Lord፣ በምንም ሁኔታ ውስጥ ገብቶ እግዚአብሔር ደርሶ ራሱን ሲያሳየን ያ የእግዚአብሔር መታየት ነው ዋናው ነገር እያልኩ ነው ያለው። የእግዚአብሔር መታየት ማለት እግዚአብሔርን ማወቅ እንደማለት ነው። የእግዚአብሔር መታየት ማለት ቀጥ ብሎ መሄድ መቻል ነው። ሰው እግዚአብሔር ከታየው በኋላ፣ በዛ አይነት መንገድ ከተገናኘው በኋላ በምንም አይነት አንድ አይነት life style አይኖርም። ዝብርቅርቅ ያለ ህይወት አይኖርም። አሁን ዳማ የሆነ ህይወት ነው ያለን እና እዚህም እዛም ነን። ዝርንጉርጉር ህይወት ነው ያለው። Up and downs፣ በቃ የተዘበራረቀ። ቀጥ ብሎ መሄድ የሚመጣው እግዚአብሔር ሲታይ ነው። ክብር ለእግዚአብሔር ይሁን። ግን ዛሬ ልነግራችሁ የምፈልገው ነገር ይሄ የእግዚአብሔር መታየት የሚቀጥል ነገር ነው። በአንድ ጊዜ ታይቶ የሚያበቃ አይደለም። ምክንያቱም እግዚአብሔር ትልቅ ነው። እስቲ ትልቅ ነው በሉ። ትልቅ ነገር በቀላሉ ስለማይገባ እግዚአብሔር ራሱን ከፍሎ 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 እያስረዳን ዘመናችን ሁሉ ስናውቀው እንኖራለን። አውቀን ሳንጨርሰው እኛ እናበቃለን። እግዚአብሔር ትልቅ ነው፣ እኛም አናውቀውም ማለት ጨርሰን አናውቀውም ማለት አይደለም፣ ግን አውቀን አንጨርሰውም ማለት ነው። ክብር ለእርሱ ይሁን። እና ትልቁ subject ኣችን በዚህ ምድር ላይ እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ነው። የእግዚአብሔር መታየት የሚቀጥል ነገር ነው። በአንድ ጊዜ አውቀን የምንጨርሰው ነገር አይደለም እያልኳችሁ ነው። የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ምን ይሆናል? ይበራል። Ever increasing light ነው። ብርሃኑ እየጨመረ ከአንደኛው ብርሃን ወደ ሌላኛው የብርሃን እየተሸጋገርን በሄድን ቁጥር እያወቅነው clear እየሆነልን በድንግዝግዝ ስናይ የነበረን ሰዎች አሁን ግልጽ እየሆነ እየገለጠ እየገለጠልን ይሄዳል። The more እግዚአብሔርን እያወቅን በሄድን ቁጥር፣ እግዚአብሔር እየታየን እየተገለጠልን፣ እግዚአብሔር በየሁኔታዎች ሁሉ ውስጥ የሚያስገባን ይሄን ማንነቱን ሊያሳየን ነው። ራሱን introduce ማድረግ ነው። ክብር ለእግዚአብሔር ይሁን። ያ ታሪካችንን ሲቀይር ታዩታላችሁ። ያ ህይወታችንን ሲቀይር ታውቁታላችሁ። ያ አካሄዳችንን ሲቀይር ትመለከቱታላችሁ። እግዚአብሔር እየታየን በሄደ ቁጥር ወዳጅነት ሁሉ እየቀነስን እንሄዳለን። ወዳጆች ሁሉ ይቀንሳሉ። እግዚአብሔር በጣም እየገባን ሲሄድ በጣም selective እንሆናለን። Picky ነው የምንሆነው። መርጠን ነው። በንጹህ ልብ ጌታን ከሚጠሩት ጋር ነው መሄድ የምንፈልገው። በንጹህ ልብ ከማይጠሩት ጋር እንኳ ጊዜ ማሳለፍ አንፈልግም። ለምን? ያቆሽሹናል። Selective እየሆናችሁ ትሄዳላችሁ። ወዳጅነት እያነሰ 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 እየጠበበ ይሆናል። ፍላጎት እየጠበበ እየጠበበ ይመጣል። ልድገመው። ፍላጎት እየጠበበ እየጠበበ ይመጣል። ብዙ ሁሉ ያምራችሁ የነበረ ነገር በጣም እግዚአብሔር እየታያችሁ ስትሄድ ጥቂት ይሆናል ፍላጎታችሁ፣ ውስን ይሆናል ፍላጎታችሁ። ገቢያችሁ በጣም ቢጨምርም እንኳ ፍላጎታችሁ ግን constant ይሆናል። Did you get me? ልድገመው። ገቢያችሁ በጣም ሊጨምር ይችል ይሆናል። ገቢያችሁ ስለጨመረ ወጪያችሁ እንደዛ አይጨምርም። ምክንያቱም constant ይሆናል። ፍላጎታችሁ ውስን ስለሚሆን መንፈሳዊ ስትሆኑ እንደዛ ነው የምትሆኑት። አሁን ገቢ dictate ያደርገናል አይደል? ገቢ ሲጨምር ፍላጎት ይጨምራል አይደል? Right፣ ልክ ነኝ? አዎ። ያልበላችሁበት ሆቴል መግባት ትጀምራላችሁ። ምንም እኮ የተለየ ነገር የለም እዛ ሆቴል። አቀራረቡ ይለያል እንጂ ስሙ ይለይ እንደሆን እንጂ ምንም የተለየ ነገር አይደለም። በሌላ መልክ ይቀርብ እንደሆን እንጂ ያው አንድ ምግብ ነው። እቺ ምድር የምታፈራውን ነው የምንበላው። ግን value የሚለው ነገር ይጨምር። በቃ ጓደኛ ሁሉ መቀየር እንጀምራለን እኮ ገቢ ሲጨምር። ድሮ የምናውቃቸውን፣ በተለይ ችግራችንን የሚያውቁ ሰዎች፣ ውድቀት ጉድለታችንን የሚያውቁ ሰዎች፣ በድህነት ያሳለፍናቸውን ሰዎች አብረን እንኳ ማሳለፍ ሁሉ አንፈልግም። ባለቤቴ እንደዚህ ትላለች፣ በድህነት አብረህ ያደግክ ሰው ካለፈለት በኋላ ሊያይ አይፈልግም አለችኝ። ለምን ስላት ድህነቱን ታስታውሰዋለች። ድህነቱን ታስታውሰዋለች። አይፈልጉንም። አይፈልጉም። ከፍ ሲሉ ሰዎች አይፈልጉም። እነሱም በእነሱ ደረጃ ያለ ሰው ይፈልጋሉ። ግን መንፈሳዊነት እንደሱ አይደለም። መንፈሳዊነት constant life መኖር ነው። እግዚአብሔር ሲታይ ህይወታችን ቀጥ ያለ ህይወት ይሆናል። ዝንጉርጉር አይደለም። ቅርጽ የሌለው ህይወት አንኖርም። እግዚአብሔር ራሱን በገለጠልን መጠን እየገባን እንሄዳለን። አልኳችሁ፣ እንደነገርኳችሁ ምንም ውስጥ ተገኙ ምንድነው እዚህ ውስጥ ያለ ዓላማ ራሴን ማሳየት ነው የሚለው። እግዚአብሔር ራሱን እየገለጠላችሁ ስትሄዱ ህይወታችሁ እየተለወጠ ይሄዳል ማለት ነው። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር መታየት የሚቀጥል ነው፣ የሚቀጥል ነው። እስቲ አንድ ስፍራ ላይ እናንብ። የሐዋርያት ሥራ ምዕራፍ 26 ቁጥር 16 ላይ የእግዚአብሔር ቃል እንደዚህ ይላል። ስንት አልኩኝ? የሐዋርያት ሥራ 26:16። ከኔ ጋር ናችሁ? እግዚአብሔር የተመሰገነ ይሁን። እና ምንድን ነው የሚለው? በዚህ በሐዋርያት ሥራ ምዕራፍ 26 ቁጥር 16 ላይ እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነብልናለሁ። ነገር ግን ተነሳና በእግርህ ቁም። ጳውሎስን ነው የሚለው። ነገር ግን ተነሳና በእግርህ ቁም። ስለዚህ አለ እኔን ባየህበት፣ እኔ ምን ባደረክበት? ባየህበት ነገር። ምን ማለት ነው? ጳውሎስ እግዚአብሔርን ጌታ ኢየሱስ ክርስቶስን ያየበት ነገር አለ። ባየህበት ነው። Past tense ነው አይደለ? ባየህበት ማለት ያየው ነገር አለ ማለት አይደለ? ስለሱ okay። ባየህበት ነገር ላንተም በምታይበት ነገር ይላል። ኦ ይሄኛው ልይ በምታይበት ማለት ምን ማለት ነው? ገና ወደፊት የሚቀጥል መታየት እንዳለ ነው። ሃሌሉያ።
እግዚአብሔርን ባየንበት ብቻ ሳይሆን ገናም በምናይበት መንገድ ይገናኘናል እግዚአብሔር። እግዚአብሔር አንድ ጊዜ በታየበት ሁል ጊዜ እየታየ አይቀጥልም። እግዚአብሔር በሌላ ይታያል በሕይወታችን ውስጥ። ሃሌሉያ። በደንብ ስሙኝ። እኔን ባየህበት አንድ ነገር፣ ላንተም በምታይበት ነገር ሁለት፣ አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼልሃለሁና። ለአገልግሎት መነሻ የሆነው አገልጋይና ምስክር መሆን የሚቻለው እግዚአብሔር ለእኛ የታየበት ነገር ሲኖር ብቻ ነው። ስላላየነው ነገር ምስክር ልንሆን አንችልም። ስላልሰማነው ነገር ምስክር ልንሆን አንችልም። እግዚአብሔር ራሱን ያሳየበት፣ ለእኛ ያሳየበት ነገር፣ የታየበት ነገር መኖር አለበት። ለእግዚአብሔር አገልጋይና ምስክር ለመሆን ነው የሚለው። የአገልግሎት መነሻ የእርሱ መታየት ነው። እግዚአብሔርን ያላየ ሰው ምስክሩ ሊሆን አይችልም። በሕይወቱ ያላየ፣ በተለያየ መንገድ እግዚአብሔር በሕይወቱ deal ያላደረገው ሰው፣ ራሱን ያልገለጠለት ሰው ለጌታ አገልጋይና ምስክር ሊሆን አይችልም፣ አይችልም። የታየን ነገር መኖር አለበት። የሰማነው ነገር መኖር አለበት። ምስክር እንድንሆን ነው እንጂ ፈጥረን የምናወራለት ታሪክ የለም። አገልግሎታችን ልኩ ምንድን ነው ብትሉኝ፣ እግዚአብሔር ለእኛ በታየበት ልክ ነው አገልግሎታችን የሚወሰነው። የአገልግሎታችን ልክ እንኳ የሚወሰነው እግዚአብሔር ለእኛ በታየበት ልክ ነው። የታያችሁን ያህል ነው የምታገለግሉት። የታያችሁን ያህል ነው ምስክር የምትሆኑለት። ባልታየን ነገር ለእግዚአብሔር ምስክር መሆን አልችልም። አገልግሎት ራሳችን የሚነሳው ከእግዚአብሔር መታየት ነው እያልኳቸው ነው። ሀ ተብሎ ወንጌል ሲጀምር መጀመሪያ እግዚአብሔር ራሱን ለሰው ይገልጣል። ራሱን ለሰው introduce ያደርጋል። ራሱን እግዚአብሔር ለሰው ያስተዋውቃል። ያላወቅነውን አምላክ አናመልክም፣ ያላወቅነውን አምላክ አንሰግድለትም፣ አናገለግለውም፣ ምስክሩ ልንሆን አንችልም። አንዳች በሕይወታችሁ እግዚአብሔር የሰራው ታሪክ መኖር አለበት ስለ እግዚአብሔር ለመመስከር። ምስክርነት የሌለው ሕይወት ለአገልግሎት qualified አይደለም። አንዳንድ ሰው ዝም ብሎ ተቀላቅለዋል እግዚአብሔር ቤት ውስጥ፣ ምንም touch የላቸውም። Divine touch በሕይወታቸው አያውቁም። በቃ ደስ አይሉም፣ መዝሙራቸው ደስ አይልም ብለው ነው የተቀላቀሉት ብዙ ሰዎች። አካሄዳቸው፣ ጸባያቸው ደስ አይልም የጴንጤዎች ብለው የተቀላቀሉ ሰዎች አሉ። Without any divine touch፣ ምንም አይነት መለኮታዊ ንክኪ በሕይወታቸው ሳይኖር ይከርማሉ፣ ይሰነብታሉ። ሽማግሌም ሊሆኑ ይችላሉ ወደፊት ሰው ሲጠፋ ስለቆዩ። Church of God suffer የምታደርገው እግዚአብሔር ባልታያቸው ሰዎች ነው። ከእግዚአብሔር ጋር ምንም አይነት encountering፣ ምንም አይነት መነካካት ከእግዚአብሔር ጋር የሌላቸው ሰዎች፣ የመነካቱ የመነካካቱ ሽታ ጠረን የሌላቸው አገልጋዮች ቤተክርስቲያንን ጣጣ ውስጥ እየከተቱ ነው። አገልግሎት የሚጀምረው ከእግዚአብሔር መታየት ነው። ለዚህ ነው እግዚአብሔር ራሱን ሲገልጥልን። ለአብርሃም እግዚአብሔር መጥቶ ነው የተገለጠው። አብርሃም እግዚአብሔርን ፈልጎት አይደለም ያገኘው። Right? በቃ እግዚአብሔር ራሱን ሊገልጥ ሲወስንና ሲፈቅድ ነው ማወቅ የምንችለው። እኛ research አድርገን ጥናት አድርገን እግዚአብሔርን ለማወቅ የምናደርገው ሙከራ የትም አያደርሰንም። ስንለፋት እንኖራለን። ግን አንድ ደስ የሚለው ነገር እግዚአብሔር ራሱን ሰውሮ መኖር አይፈልግም። ራሱን ያለ ምስክር አይተውም ይላል መጽሐፍ ቅዱስ። ሊታየን ይፈልጋል እግዚአብሔር። ሊገናኘን ይፈልጋል እግዚአብሔር። ከኛ ጋር መነካካት ይፈልጋል እግዚአብሔር። ስሙ የተባረከ ይሁን። በቃ እንድናውቀው ፍላጎቱ ነው። ግን የምናገለግለው በታየን ልክ ነው። ክብር ለእግዚአብሔር ይሁን። ያልታያቸው ሰዎች ምስክሮች ሊሆኑ አይችሉም። ምስክሮቹ ሊሆኑ አይችሉም። ይሄ ብቻ አይደለም የምናስተውለው ከዚህ ቃል ውስጥ። እግዚአብሔርን የምናገለግለው እግዚአብሔርን ባየንበትና በሰማንበት ስለ እግዚአብሔር ባወቅነው ልክ ብቻ ሳይሆን ይሄ አገልግሎት ራሱ continuity የሚኖረው እግዚአብሔር ለእኛ በሚታይበት ነው።
Hello፣ ለታየን ነገር አገልጋይና ምስክር እንሆናለን። ለሚታየን ነገር ደግሞ የሚቀጥለውን አገልግሎታችን መሄዳችንን፣ መሰንበታችንን፣ በመድረኩ ላይ መቆየታችንን አገልግሎታችንን እሱ ይወስነዋል። የእግዚአብሔር መታየት የሚቀጥል ነገር ነው። Continual የሆነ ነገር ነው። አይሸመደድም። እግዚአብሔር fix ልታደርጉት ይሄ ነው ብላችሁ ልትቆሙ አትችሉም። እግዚአብሔርን በየጊዜው በሕይወታችሁ ሲጨምር ታያላችሁ። Increase። ስለዚህ በመንፈሳዊ ዓለም ውስጥ በእግዚአብሔር ቤት ውስጥ ስትቆዩ ሁሌ ትኩስ ነው የምትሆኑት። ደረታችሁን አትነፉም። አወቅኩ ብላችሁ ልትነፉ አትችሉም። በእግዚአብሔር ለመንጠራራት አይችልም። The more humble እየሆናችሁ ትሄዳላችሁ። እያስገረማችሁ ትሁት እያደረገ ለማወቅ አይኖቻችሁ የተከፈቱ ይሆናሉ። ለመስማት ስለሱ አይኖቻችሁ ጆሮቻችሁ የሚናፍቁ ይሆናሉ። ይነቃቃል ጆሮአቸው። በጣም እግዚአብሔር እየታያቸው የሄዱ ሰዎች ሰፍ ነው የሚሉት፣ ከማንም መማር ይችላሉ። በጣም መንፈሳዊ ስትሆኑ ወንድሞችና እህቶች፣ ከዚህ በፊት ተናግሬያለሁ፣ easily edified ነው የምትሆኑት። ሰው ትንሽ ሲተነፍስ እናንተ ጋር ብልጭ ትልቅ ብርሃን ሆኖ ይበራል። አሁን ለመረዳት አንድ ነገር አታጋይ የሆነብን መሰለህ ይህ ስለሌለን ነው። በቀላሉ የምንታረም፣ በቀላሉ የምንመለስ፣ በቀላሉ የምናምን፣ በቀላሉ repent የምናደርግ፣ በቀላሉ ንስሐ የምንገባ። ንስሐ ለመግባት ማብራሪያ አያስፈልገውም። መደንገጥ ብቻ ነው የሚያስፈልገው። ኃጢአትሽን ብቻ እወቂ ነው የሚለው። አንዳንድ ሰው በቀላሉ ንስሐ አይገባም። እኔ እኮ አልወድቅም ነበር ይላል። እንዴት እንደወደቅኩ ይገርመኛል ይላል። ሲፈላሰፍ ይውላል። ምንም ምንም ያንን ማየት አለመውደቅ ምናምን እግዚአብሔር ረድቶ ነው እንጂ የሚያኮራ አይደለም አለመውደቅ። የሚያኮራው ያቆመን እግዚአብሔር ስሙ ይባረክ ነው የሚባለው። የረዳን እግዚአብሔር፣ ያስመለጠን እግዚአብሔር፣ ከማንም ተሽለን አይደለም። አንዳንድ ነገሮች ላይ ያልተገኘ ነው። ታስረህ ነበር ወይ ተባለ interview ሲደረግ ለስራ ሰውየው። ሌሎችን ጥያቄ ሲመልስ ሲመልስ ቆየና ታስረህ ታውቃለህ አለው። ታስረህ ታውቃለህ ሲል በፍጹም አለ። ለምንድን ነው ያልታሰርከው አለው። እንዴት ነው ያልታሰርከው ሲል ምናልባት ስላልተያዝኩ ሊሆን ይችላል አለ። ንጹሕ ሆኜ ሳይሆን ስላልተያዝኩ ነው አለ። አላጋጠመን ይሆናል ያልወደቅነው። የሚያኮራ አይደለም። እግዚአብሔር ብቻ ነው የሚጠብቀው። በጸጋው ጉልበት ነው መውጣት መግባት የሚቻለው። ክብር ለእርሱ ይሁን። ሲረዳ ነው። ምንም የሚያኮራ ነገር የኛ የሆነ ነገር የለም። የእርሱ በጎነት ነው የሚያኖረን፣ የእሱ ጸጋ ነው የሚያቆየን የሚያከርመን። ለዚህ ነው ለሌላው ሰው ውድቀት መራራት የማንችል የሆንነው። እኛ ያንን ጽድቅ የሰራን እየመሰለን እግዚአብሔር ከኃጢአታችን ብቻ ሳይሆን ከጽድቃችንም ያድነን። እኛ የፈጠርነው ጽድቅ ምንኮራራበት የሚያስኮራ ነገር የለም። የቀደሰን እግዚአብሔር ስሙ ይባረክ። ያኖረን ያሰነበተን እግዚአብሔር ስሙ ይባረክ። ስለዚህ አገልግሎታችን ወደፊት ለመቀጠል እንኳ የእግዚአብሔር ብርሃን ያስፈልገናል። የእግዚአብሔር መታየት ያስፈልገናል። Continual ነው የእግዚአብሔር መታየት እያልኳችሁ ነው። የሚቀጥል ነው። አወቅኩ ብለን የምንጨርሰው ነገር ሳይሆን የሚቀጥል ነው። በየጊዜው ማንነቱ እየገባን ሐዋርያ ጳውሎስ የሚናገረው ነገር በጣም ግርም ይለኛል። እንደዚህ ይላል፣ ክርስቶስንም በስጋ ያወቅነው ሰው እንኳ ብንሆን ከእንግዲህ በኋላ እንደዚህ አናውቀውም ይላል ጳውሎስ። ክርስቶስን በስጋ ያወቅነው ሰዎች የሚላቸው ሰዎች አሉ። እኛ ሁላችን ክርስቶስን በስጋ አናውቀውም፣ right? በጊዜው የነበሩ ሰዎች ከክርስቶስ ኢየሱስ ጋር አብረው ሲወጡ ሲገቡ የነበሩ ሰዎች ናቸው ክርስቶስን በስጋ የሚያውቁት፣ physically የሚያውቁት፣ in person የሚያውቁት ሰዎች እነሱ ናቸው። ከዚህ በኋላ እኛ ግን ክርስቶስን እንደዛ አናውቀውም አለ። ለምንድን ነው የማናውቀው? ከትንሣኤ በኋላ ያለው ኢየሱስ የሚሸመደድ ኢየሱስ አይደለም። ልድገመው። ቅድም አይታችሁ በኋላ ልታጡት ትችላላችሁ ማለት ነው። እኔ መልሼ የማስታውሳችሁ አበባ ብዬ ልልሽ የምችለው አበባ fixed ስለሆነ ነው። መልኳ በየሰዓቱ የሚቀያየር ከሆነ አበባ መልሼ ላስታውሳት አልችልም። Right? የሁላችን ፊት fixed ነው። Right? ቋሚ ነው አይደል? ይሄ ፊታችን መታወቂያ ላይ የምንለዋወጥ ከሆነ እኮ የተነሳ ነው ፎቶ ለመታወቂያነት እንኳ አያገለግልም ነበር አይደል? ቋሚ ነው፣ fixed። You get me? Fixed ስለሆነ ነው። ከትንሣኤ በኋላ ያለው ኢየሱስ ግን የሚሸመደድ ኢየሱስ አይደለም። አሁን አውቀውት፣ አሁን አይተውት ኋላ miss ሲያደርጉት መጽሐፍ ቅዱሳችን ያሳየናል። ጌታ የእግዚአብሔር ቃል እንደሚነግረን መግደላዊት ማርያም ጌታ ኢየሱስ ክርስቶስን በመቃብር ልትፈልገው ሄደች። ወደ መቃብር ቦታ። ታውቋለች? አታውቁም? ታውቋለች። ሰባት አጋንንት ያወጣላት፣ ከስራት የፈታት፣ ከሰው የቀላቀላት ጌታ ነው። ከተለያዩ 3 ቀናቸው ነው። በሞት ምክንያት ነው የተለያዩት። አብሮ ይኖሩ ነበር። በጉልበታቸው በገንዘባቸው ከሚያገለግሉት ሴቶች መካከል ነች። አብሮ ይወጡ አብሮ ይገቡ የነበሩ ነው። ለቀን እንኳ miss የማያደርጉት ጌታ ነው። ግን ልትፈልገው ይሄን ጌታ የምታውቀውን ጌታ ልትፈልገው ወደ መቃብር ሄደች ይላል መጽሐፍ ቅዱሳችን። ስትሄድ ግን መቃብሩ ባዶ ሆኖ አገኘችና እዛ ድንጋይ የተንከባለለ ድንጋይ ላይ የተቀመጠውን መልአክ ጥያቄ ጠየቀችው። ማንን ትፈልጊያለሽ ሲላት ጌታዬን ወስዶታል፣ ወዴት እንዳኖሩትም አላውቅም አለች። ማንን ልትፈልግ ነው የሄደችው? ጌታዋን ልትፈልግ ነው። ታውቀዋለች። ስንት ቀን ነው የተለያዩት? 3 ቀን ነው የተለያዩት። ወዲያው ዞር ብላ ስትናገር ኢየሱስን ቆሞ አየችው፣ ግን አላወቀችውም ይላል። ልክ ነኝ እንዴ? በ3 ቀን በ3 ቀን በ3 ቀን መልኩ ምን ሆኖ ነው? Deformed ሆኖ ይሆን? ተጎድቶ ይሆን? ቆስሎ ይሆን? ሌላ ነገር ይኖርበት ይሆን? No፣ እሱ አይደለም። የትንሣኤው ኢየሱስ ቀደም ሲል በስጋ እንደምናውቀው ቀጥለን አናውቀውም ነው መልእክቱ። እያናገራት አላወቀችውም፣ እያየችው አላወቀችውም። እያናገራት አንተ ወስዶ እንደሆን የአትክልት ጠባቂ መስሏት ይላል አይደል የሚለው። ጭራስ እየራቀ ሄደ። የአትክልት ጠባቂ መሰላት። መጨረሻ ላይ ማርያም አላት። አላብራራላትም። ምነው ረሳሽኝ አንቺ በ3 ቀን አላላትም። ምንም አይነት introduction ሳይኖረው ማርያም ሲላት ረቡኒ አለችው። እንዴት አወቀችው? መገለጥ ብቻ ነው። በቃ ረቡኒ አለችው። በቀደም አይ የእሷ ችግር ነው ይሄ ነገር፣ የሌሎቹ አይደለም። የአንድ ሰው ችግር ስለሆነ እንደ doctrine እንዳንወስደው እንደ ትምህርት ልንወስደው አንችልም የሚል ሀሳብ ካላችሁ ደግሞ ሌላም ማስረጃ አቀርባለሁ። ደጆች ተዘግቶ ሳሉ እነ ቶማስ ቁስሉን ካልነካው፣ በቁስሉ ቀዳዳ እጄን ካልከተትኩ ካልዳሰስኩት አላምንም ያለው ሰው ባለበት ደጆች ተዘግቶ ሳሉ ኢየሱስ ክርስቶስ በመካከላቸው ተገለጠ ይላል። አሁን አዩት አላዩትም? አዩት። ና ቶማስ አለው፣ ነገረው አይደል? ሳያዩ የሚያምኑ ብፁዓን ናቸው አለው። ራሱን አስተዋወቃቸው። ከትንሣኤ በኋላ ተገናኙ ማለት ነው። በነጋው በጥብርያዶስ ባህር ኢየሱስ ክርስቶስ እንደገና ታያቸው ይላል። በነጋታው እሱ እንደሆነ ግን አላወቁትም ይላል። እናንተ የሚነካው ነገሩ እንዴት ነው? You see ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ ኢየሱስ የሚሸመድድ አምላክ አይደለም። Physically ያኔ በነበረ በስጋ ወራቱ እኛን ስለሚመስል፣ እኛን ሊመስልም ስለተገባው ቅድም ፊቱን አይተን ኋላ እናጣውም ስሙ ፊቱን አይደል? ከትንሣኤ በኋላ ግን glorified የሆነ body ስለለበሰ ኢየሱስ የሚሸመደድ አይደለም።
ኢየሱስ የሚጠና ገና ሁሌ እያወቅነው ራሱን በገለጠልን መጠን እያወቅነው እንሄዳለን እንጂ አውቀን ሸምድደነው fixed ሆኖ አናገኘውም። ኢየሱስ እግዚአብሔር መታየት የሚቀጥል ነገር ነው። የኤማሁስን መንገደኞች ማስረጃ መውሰድ ትችላላችሁ። አጠገባቸው ነው ያገኙት። ሰው ሲቀላቀላቸው እንኳ ሰው ጥያቄ ውስጥ አይገባም እንዴ? ሶስት የነበራችሁ ሰዎች አራት ስትሆኑ ምንድን ነው የሰውዬ ብላችሁ እኮ አይጠየቅም እንዴ? ያን ያህል አይናቸው ተይዞ ነበር ይላል። Physically እኮ ነው እየተገኘው። አይናቸው ተይዞ አብሮ እየሄደ እንኳ አላወቁትም። እንደውም እያዋራቸው አላወቁትም፣ እያነጋገራቸው አላወቁትም። አልሰማም እንዴ አንተ በኢየሩሳሌም እንግዳ ነህ እንዴ አንተ? ወንድሞችና እህቶች፣ ይህ አሁን የምናመልከው የትንሣኤ ኢየሱስ ነው። Physically ከዚህ በፊት የምናውቀው አይደለም። ምክንያቱም እኛ በስጋ አናውቀውም። ግን አሁን ያለው ኢየሱስ፣ glorified body ያለው ኢየሱስ ራሱን በገለጠልን ልክ ነው እያወቅነው የምንሄደው። አይሸመደድም እግዚአብሔር፣ አይለመድም እግዚአብሔር። ቋንቋ አይደለም፣ በማስረጃ ነው፣ በእውነት ነው። ክብር ለእርሱ ይሁን። እንዲህ አይነት አምላክ ነው። እግዚአብሔርን አታውቁትም። Unfathomable ነው፣ indescribable ነው። ልታብራሩት የማትችሉት አምላክ ነው። ራሱን እንዲያሳየን በትህትና በፊቱ እየቀረብን፣ በየሁኔታ ውስጥ ሁሉ ራሱን እግዚአብሔር እንዲያሳየን እየጠየቅን መሄድ ያስፈልገናል። አገልግሎታችን የሚጀምረው ከእርሱ መታየት ነው። አገልግሎታችን የሚቀጥለው በእርሱ ከዚህም በኋላ ለእኛ በሚታይበት ነገር ነው። Secured የሚሆነው አገልግሎታችን፣ ዋስትናችን በእርሱ መታየት ላይ ነው የሚደገፈው እያልኳችሁ ነው። አንዳንድ ሰው ጌታን በተቀበለበት በተነካበት ነው ያለው። የጨመረ መነካት የለውም። የጨመረ መነካት የለውም። አንድ ወቅት በሚያውቀው እግዚአብሔር ነው የሚኖረው ብዙ ሰው። ስለዚህ ነው religious እየሆንን የሄድነው፣ ሃይማኖተኞች የሆንነው ነው። በቃ አንዴ ባወቅነው፣ አንዴ በተነካንበት መነካት እዛው ቀርተናል። ለእኛ የታየበት ነገር የለም በህይወት ዘመናችን። በቃ ከዛ በኋላ የራሳችን ህይወት ነው ስንኖር የከረምነው፣ የሰነበትነው። That's why religious የሆንነው ማለት ነው። ዛሬ እግዚአብሔር የሚነግረን ይህን እውነት ነው። የእግዚአብሔር መታየት ይቀጥላል። አሁንም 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 ደግሞ እንዲታየን፣ አሁንም በመጣ ቁጥር፣ መገለጡ ባሰፋ ቁጥር፣ በታየ ልክ መሰንበታችንም እንደዛው ይቆያል። በእርሱ ምስክርና አገልጋይ ሆኖ መቀጠላችን በዛ ላይ ይደገፋል። ብዙ አገልጋዮች አቁመዋል። በቃ ሳሜራ አቁመዋል። ትላንት በአገልግሎት ተሰጥተው ለጌታ ጠርቶኛል ብሎ ያሉ ሰዎች የሆነ ምዕራፍ ከሄዱ በኋላ፣ ማስተርሳቸውን ምናቸውን ካገኙ በኋላ ወደ ቢዝነሱ ዓለም ተቀይረዋል፣ ሄደዋል። Wow፣ ይገርም ነው። በቃ ሸመደዱታ፣ ጨረሱት። እና መጽሐፉም 66 አይደለ፣ ሌላ አይጨምርም አይደል? Volume 2 የለውም። በቃ አለቀባቸው። መድረኳ ጠበበችባቸው። አስዮ ቤለማ ሆነባቸው። መደጋገም፣ ጥቅስ መደጋገም፣ ቃላት መደጋገም ሆነባቸው። አላወቁትም ኢየሱስን። ምክንያቱም ለእነሱ የታየበት ነገር ቆሟል ማለት ነው። ቆሟል። ሰው እግዚአብሔር እየታየው ወደ ሌላ አይሄድም፣ አይሄድም። ጆሮውን ይበሳል። ለሌላ ለማንም ላለመሆን፣ ለእርሱ ብቻ ለመሆን፣ የእርሱ ብቻ ለመሆን፣ የእርሱ የሆንኩትና የማመልከው አለ። የእርሱ ያድርገን። ግን መታየቱ ነው የእርሱ የሚያደርገን። ለሌላ እንዳንሆን የሚያበላሸን የእርሱ መታየት ነው። እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች አለ። እግዚአብሔር መታየት የሚቀጥል ነው። ክብር ለእግዚአብሔር ይሁን። ላስረግጬ ልነግራችሁ የምፈልገው ይሄንን ነው። በዚህ ቃል ውስጥ ሶስት ትልልቅ ነገሮችን አይተናል። አንደኛው የእግዚአብሔር አገልጋይና ምስክር ለመሆን የእግዚአብሔር መታየት ግድ ይላል። Right? በቃ አገልጋይ ለመሆን ከፈለጋችሁ ምስክሩ የምንሆነው መቼ ነው? ሲታየን ነው።
ላንተም በታየሁበት አለ። ላንተም በታየሁበት ደግሞም እንደገና በምታይበት አይደል ያለው። የእግዚአብሔር መታየት ቀጣይ እንደሆነ ይናገራል። ስላላየነው ነገር ምስክር መሆን አንችልም። ላልሰማነው ነገር ምስክሮች ልንሆን አንችልም። ለአገልግሎት መነሻችን የእርሱ መታየት ነው። ሁለተኛ፣ በአገልግሎት ለመቀጠል እግዚአብሔር ለእኛ የሚታይበት ነገር ሊኖረን ይገባል። እዚህ መድረክ ላይ እንድንቀጥል፣ በዚህ አገልግሎት አገልጋይና ምስክሮቹ ሆኖ ለመቀጠል የሚያስችል በየጊዜው የእግዚአብሔር መታየት ያስፈልገናል። ምክንያቱም በምስክርነትና በአገልጋይነት ለመቀጠል። አገልጋይና ምስክር የሚለው የአንድ ሳንቲም ሁለት ገጽታዎች ናቸው። አገልጋይ የሚለው ማለት ከቀዛፊው በታች ሆኖ ነው። Original ትርጉሙ ከቀዛፊ በታች ሆኖ የሚቀዝፍ እንደማለት ነው። Under authority ሆኖ የሚያገለግል ማለት ነው። አገልጋይ የሚለው concept ኡ፣ original ቃሉ under authority, under God's direction፣ በእግዚአብሔር guidance ስር ሆኖ ስለ እርሱ የሚያገለግል ማለት ነው። በእርሱ ስር ሆኖ ለመቀጠል ስለ እርሱ ያየነው ነገር መኖር አለበት። ስለ እርሱ የሰማነው ነገር መኖር አለበት። እርሱ የሚለን ነገር መኖር አለበት ማለት ነው። መሪው እሱ ነው። ከፊት ለፊት ያለው እሱ ነው። እኛ ከእርሱ በታች ሆነን delegated authority ሆነን ነው የምናገለግለው። ተወክለን ነው፣ ተክተን አናገለግለው። እንዲቀጥል ከፈለግን anointing የምንለው፣ ቅባት የምንለው፣ የእግዚአብሔር አብሮነት የምንለው እንዲቀጥል ከፈለገ እርሱ ሊታየን ይገባል። አሜን። ሊታየን ይገባል። በቃ ሊታየን ይገባል። ስለዚህ በአገልግሎት የመቀጠል ዋስትና የለንም። እግዚአብሔር መታየት ካቆመ በቃ የተሸመደደ ህይወት ነው የምንኖረው። Religion ነው የሚሆነው። ስርዓት ነው የምንደግመው እንጂ እሱ የለም። Right? ስርዓት ነው የምንደግመው አይደል? ሁለት ወይም ሶስት በስሜ በሚሰበሰቡበት በዛ በመካከላቸው እገኛለሁ ብለን ፕሮግራም እንጀምራለን። ግን እኮ የለም፣ እሱ የለም አይደል? የሎዶቅያ ቤተ ክርስቲያን እነሆ በደጅ ቆሜ ምን አደርጋለሁ? የምን ደጅ ነው የሚያንኳኳው? የቤተ ክርስቲያኑ አይደል? አይደል? ሰዎች አሉ ማለት አይደል? ውስጥ ምን ሊያደርጉ ነው? መኝታ ቤት አይደለም መቼም፣ ቤተ ክርስቲያን ነው። እነሱ እያመለኩ ነው በእነሱ ቤት፣ እነሱ እየዘመሩ ነው በእነሱ ቤት፣ እነሱ እየጸለዩ ነው፣ ጥቅስ ጠቅሰው እየጸለዩ ነው። But yet እሱ የለም፣ ደጅ ነው ያለው። እንደዛ አይሆንብን። እየታየን እየሰማነው እናገልግል፣ እንጸልይ። የእግዚአብሔር መታየት ቋሚና ቀጣይነት ያለው ነው። Fresh anointing፣ በታየን ቁጥር አዳዲስ ነገር በሕይወታችን ይሆናል። አይሰለቸንም ማምለክ፣ ወደ ቤተ ክርስቲያን መምጣት አይሰለቸንም። የእግዚአብሔር ቃል የሚሰለቸን ነገር አይሆንም። የምንገረም ይሆናል፣ ሁሌ የምንገረም ይሆናል። በጣም humble ያደርጋል የእግዚአብሔር ቅባት። ሽምግልናህን በዘይት ያለመልማል። ሁላችንም እንጸልይ። ቅዱስና ሕያው የሆንክ የዘላለም አምላክ ለእግዚአብሔር፣ እኔና ሕዝብህን በዚህ ስፍራ ሰብስበህ አቅጣጫ ልታስይዘን ስለፈለግክ እናመሰግናለን። እባክህ እግዚአብሔር፣ ናፍቆታችን አንተን ማየት ይሁን። የአንተ መታየት እንደሚያሳርፍ እንደሚገላግለን ሰምተናል። ባሪያህ በብዙ መንገድ ሄዶ ድኜ ቀረሁ አላለም። ብዙ ነገር ውስጥ አልፎ ድኜ ቀረሁ አላለም። ከብዙ ነገር ወጥቷል፣ ተርፏል፣ ድኗል። ድኖ ቀርቶ ግን አያውቅም። ለአንዴና ለመጨረሻ ያንተ መታየት ድኖ እንዲቀር አደረገ።
ዛሬ እግዚአብሔር ሆይ ታየን፣ ብራልን። እግዚአብሔር አምላክ ነው ለእኛም በራልን እንደሚለው ቃልህ ብራልን። የምትበራ አምላክ፣ የምትታይ አምላክ፣ ራስን ለማሳየት የምትፈቅድ አምላክ፣ እኔና ሕዝብህ አንተን ለማየት እንድንፈቅድ እርዳን። ካልባረከኝ አንለቅህም እንበል። ያዕቆብ ያን ውሳኔ በወሰነበት ሰዓት ነው ይሄ የሆነውና እንደዛ እንድንሆን እርዳን። ዓይኖቻችንን ክፈት፣ ከሕግ ተአምራት እናያለን። የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ እግዚአብሔር መንፈስ፣ እግዚአብሔርን የመፍራት መንፈስ በመካከላችን ይፍሰስ። ኢየሱስ ክርስቶስ በመካከላችን አክብረው። እንወድሃለን፣ እናከብርሃለን፣ እንገዛላለን፣ ልናይ እናፍቃለን። በኢየሱስ ክርስቶስ ስም አሜን። እጆቻችንን ዘርጋ፣ ቆምን